ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በአሙሩ የተፈጸመው ጥቃት፣ በትግራይ ክልል ተባብሰው የሚገኙት የወንጀል ተግባራት፣ ከአማራ ክልል መጠለያዎች የወጡ ሱዳናውያን ስደተኞች የሚገኙበት ሁኔታ። በትግራይ ክልል ለተባባሱ የወንጀል ተግባራት መፍትሄ እንዲሰጥ ተጠየቀ። በትግራይ ክልል በተለያዩ መነሻዎች እየተፈጠሩ ያሉ የጸጥታ ችግሮች መፍትሄ እንዲሰጣቸው ነዋሪዎች ጠየቁ። በአድዋ ከተማ ባለፈው መጋቢት 10 ቀን 2016 ዓ.ም በአጋቾች የተያዘች ልጃቸውን ለማስለቀቅ ፖሊስ ተገቢውን ክትትል አለማድረጉን ወላጅ አባት ወቀሱ። የከተማዋ ፖሊስ በበኩሉ አዳጊዋን ታጋች ለማግኘት ህብረተሰቡን በማስተባበር የሚቻለውን ጥረት እያደረገ መሆኑን ገልጿል። በትግራይ ክልል የሚንቀሳቀሰው አረና ለሉዓላዊነትና ዲሞክራሲ ፓርቲ በበኩሉ በክልሉ በተለይ በወርቅ ማዕድን ቁፋሮ ላይ ስርዓት አልበኝነት ሰፍኗል ብሏል። በጉዳዩ ላይ ከክልሉ ጊዜያዊ አስተዳደር የመሬትና ማዕድን ቢሮ ምላሽ ለማግኘት ያደረግነው ጥረት አልተሳካም ያለው ይህንን ዘገባ የሰራው የአሜሪካን ድምፅ የትግራይ ክልል የገቢና ሀብት ማሰባሰብ ሴክሬታሪያት ኃላፊ ዶክተር ሀጎስ ጎድፋይ ባለፈው ሳምንት መጨረሻ ከወረዳና ከዞን አመራሮች ጋር ባካሄዱት ውይይት በክልሉ በመሬት፣ በማዕድን፣ በህገወጥ የሰዎች ዝውውርና ሌሎች ዘርፎች የተፈጸሙ ምዝበራዎች ጥናት መቅረቡን ጠቅሰው እርምጃ ወደ መውሰድ እንገባለን ማለታቸውን አስታውሷል። ከአማራ ክልል ከአውላላና ኩመር መጠለያዎች የወጡ 8000 ሱዳናውያን ስደተኞች አሁንም አካላዊ ጥቃትና እገታ እንደሚፈጸምባቸው መናገራቸውን ሮይተርስ ዘገበ። 6000 ስደተኞች ከመጠለያዎቹ ወጥተው ጫካ ውስጥ የከተሙት ለተመድ ስደተኞች ኮሚሽን ቅሬታ ለማቅረብ ወደ ጎንደር በእግር ሲጓዙ ፖሊስ ካስቆማቸው በኋላ መሆኑንም መግለጻቸውን ዘገባው አመልክቷል። ዘገባው ኩመር መጠለያ ውስጥ ኮሌራ እንደተስፋፋና የዓለም ምግብ ፕሮግራም በመጠለያዎች ውስጥ ለቀሩ ስደተኞች ለአንድ ወር የሚያቀርበው ምግብ ለ2 ሳምንት እንኳ እንደማይበቃ መስማቱንም ጠቅሷል። ተመድ ኢትዮጵያ ውስጥ ለሚገኙ ሱዳናውያን ስደተኞች ከጠየቀው 175 ሚሊዮን ዶላር ውስጥ እስካሁን ያገኘው ልገሳ 400 ሺህ ዶላር ብቻ ነው። ዘገባው የዋዜማ ሬዲዮ ነው። በአሙሩ ወረዳ በታጣቂዎች በደረሰ ጥቃት ሶስት ሰዎች ተገደሉ። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ከትላንት በስቲያ ታጣቂዎች ባደረሱት ጥቃት የሶስት ሰዎች ሕይወት ማለፉን የአካባቢው ነዋሪዎች አስታወቁ። በጥቃቱ የተገደሉ ሰዎች በሞተር ሳይክል ወደ አጋምሳ ከተማ ሲጓዙ እንደነበር ነዋሪዎቹ አመልክተዋል። በአሙሩና ምስራቅ ወለጋ ኪረሙ ወረዳ ሃሮ በሚባል አዋሳኝ አካባቢዎች የሚንቀሳቀሱ ታጣቂዎች ተደጋጋሚ ጥቃቶችን ሲያደርሱ እንደነበር ነዋሪዎቹ ጠቁመዋል። ሆኖም ከቅርብ ጊዜ ወዲህ በወረዳው የታጣቂዎች ጥቃት ቀንሶ እንደነበርም አመልክተዋል። በወረዳው ከ40 ሺህ በላይ የተፈናቀሉ ሰዎች በቅርቡ ወደ ቤታቸው መመለሳቸው የተነገረው በዚሁ ሳምንት ነው። በአሙሩ ወረዳ ለ3 ዓመታት በነበረው አለመረጋጋት ምክንያት ከ40 ሺህ በላይ ሰዎች ተፈናቅለው መቆየታቸውንና በአሁኑ ወቅት ወደ ቤታቸው መመለሳቸውን የወረዳው አደጋ ስጋት ስራ አመራር ጽሕፈት ቤት መረጃ ያመላክታል። የአካባቢው ነዋሪዎች እንደሚሉት በወረዳ ውስጥ የሚንቀሳቀሱና ድንበር ተሻግረው ጥቃት የሚያደርሱ ታጣቂዎች ጥቃት አሁንም እንደቀጠለ ነው። ከትላንት በስቲያ ከአሙሩ ወረዳ አጎራባች ከሆነው የምስራቅ ወለጋ ዞን ኪረሙ ወረዳ አጋምሳ ከተማ ሲያቀኑ የነበሩ ሶስት ሰዎች ላይ ሀሮ ተብሎ በሚታወቅ ቦታ ታጥቀው ይንቀሳቀሳሉ የተባሉና ጽንፈኛ ብለው የጠሯቸው ኃይሎች ጥቃቱን ማድረሳቸውን ነዋሪው አመልክተዋል። አንድ ሞተር አጋምሳ ከተማ እየተመለሰች ባለችበት ሰዓት ነው ሀሮ የሚባል ቦታ እንዳለፉ ጎንኬ የሚባል ቦታ ላይ ታጣቂዎቹ ባደረሱት ጥቃት ሕይወታቸው ያለፈው። ከሞቱት መካከል አንድ መምህር ይገኝበታል። በአጠቃላይ የሶስት ሰዎች ሕይወት አልፏል ብለዋል። በአሙር ወረዳ ነዋሪና ባለፈው ሳምንት ሐሙስ ከቆዩበት መጠለያ ጣቢያ ወደ ቀድሞ ቤታቸው መመለሳቸውን የገለጹ ሌላው ነዋሪም በወረዳው ለረጅም ጊዜ የታጣቂዎች ጥቃት ቀንሶ እንደነበር ገልጸዋል። ከትላንት በስቲያ በታጣቂዎች ጥቃት የደረሰባቸው ሰዎችም ያልታጠቁና ሰላማዊ ሰዎች እንደሆኑም አመልክተዋል። በጥቃቱ ሕይወታቸው ያለፈው ሰዎች ስርዓተ ቀብር ትላንት መፈጸሙን ነዋሪው አክለዋል። በአሙሩ ወረዳ በሰላማዊ ሰዎች ላይ ደርሷል የተባለውን ጥቃት አስመልክቶ ማብራሪያ የሰጡት የአሙሩ ወረዳ ምክትል አስተዳዳሪ አቶ ቂጠሳ በአሙሩ ወረዳና ኪረሙ ወረዳ መካከል በሚገኘው ጎንካ በሚባል ቦታ በደረሰው ጥቃት የሶስት ሰዎች ሕይወት ማለፉን አረጋግጠዋል።
በሶስት ሰዎች ላይ ጉዳት ደርሷል። ጎንካ ጫካ ውስጥ ጥቃት አድርሰው ሞተሩንም እዛው ጥለው ነው የሄዱት። በአዋሳኝ አካባቢዎች እየገቡ ነው ጥቃት አድርሰው የሚመለሱት። በጸጥታ ጉዳይ ኦፕሬሽን የሚፈልጉ ቦታዎች አሉ። እንደ አሙሩ በዚህ ጉዳይ ላይ እየተሰራ ነው ብለዋል። በአካባቢው በተለያዩ ስም የሚንቀሳቀሱ ታጣቂዎች ጥቃት እንደሚያደርሱ ነዋሪዎች ተናግረዋል። የአሙሩ ወረዳ አደጋ ስጋት ስራ አመራር ጽሕፈት ቤት ሰሞኑን በሰጡት ማብራሪያ በወረዳው አንጻራዊ ሰላም በመስፈኑ 45,915 የተፈናቀሉ ሰዎች ወደ ቀያቸው መመለሳቸውን ገልጸዋል ሲል ዶይቼ ቬለ ትላንት በሰራው ዘገባ አመልክቷል። የሰኔ 1 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።